ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁን? አዳዲስ መረጃዎችን ይዘን መጥተናል። እንደተለመደ ሁሉ ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። አስቀድመን ግን አበይት ነጥቦቹን እንንገራችሁ። ኢትዮጵያ በዋና ዋና መግቢያና መውጫ ላይ የዝንጀሮ ፈንጣጣ በሽታ ቁጥጥር ማድረግ ጀምራለች። ግብጽና ሶማሊያ የጋራ ወታደራዊ ስምምነቶችን በካይሮ ተፈራርመዋል። እንደዚሁም ደግሞ የሚስቱንና የአንደኛ ሚዜውን ውስልትና በሰርጉ ዕለት ያጋለጠውን ሙሽራ ተመክሮ እናጋራችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። ወደ ዝርዝር መረጃዎቹ እንሻገራለን። ወደ ዝርዝር መረጃዎቹ ስንሻገር በቀዳሚነት የምናነሳው በኢትዮጵያ እስካሁን ድረስ በዝንጀሮ ፈንጣጣ የተያዘ ባይኖርም በዋና ዋና መግቢያና መውጫ ላይ ቁጥጥር ማድረግ ጀምራለች። በመላው አፍሪካ የሕብረተሰብ ጤና አደጋ መሆኑ የታወጀውና በ13 ሀገራት የተከሰተው የዝንጀሮ ፈንጣጣ በሽታ አሳሳቢ የሕብረተሰብ ጤና ስጋት ሆኗል። በሽታው እስካሁን በኢትዮጵያ ውስጥ ባይከሰትም በሀገሪቱ ዋና ዋና መውጫና መግቢያ ቦታዎች ላይ ቁጥጥር እየተከናወነ እንደሚገኝ የጤና ሚኒስትሩ አስታውቋል። በኢትዮጵያ በቦሌ ዓለም አቀፍ አውሮፕላን ማረፊያና በሞያሌ እንደዚሁም በሌሎች የመግቢያ ቦታዎች ላይ የቁጥጥርና ማጣራት ስራ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር እየተሰራ እንደሚገኝ የጤና ሚኒስትሩ አስታውቀዋል። በኢትዮጵያ እስካሁን በበሽታው የተያዘ ሰው አለመገኘቱም ይፋ ያደረገው ሚኒስትሩ በሽታው በቀጥታ ከሰው ወደ ሰው በንክኪ የሚተላለፍ እንደመሆኑ መጠን በመግቢያና መውጫ ኬላ አካባቢዎች ላይ የቁጥጥርና መከላከል ስራዎች ተጠናክረው እንደሚቀጥሉ አስታውቋል። በከፍተኛ ሁኔታ እየተዛመተ ባለው በዚህ በሽታ 517 ሰዎች መሞታቸውንና በሺዎች የሚቆጠሩ ግለሰቦች ደግሞ መያዛቸውን የአፍሪካ በሽታዎች መቆጣጠሪያና መከላከያ ማዕከል CDC አስታውቋል። በሽታው ከጥር ወር ጀምሮ 400 ሰዎች የሞቱባት ኮንጎን ጨምሮ በጎረቤት ሀገር ኬንያ፣ ሩዋንዳ፣ ቡሩንዲና በመካከለኛው አፍሪካ ሪፐብሊክን ጨምሮ በ13 ሀገራት ተከስቷል። በዝንጀሮ ፈንጣጣ የተያዙ ህሙማን የሚታዩባቸው ዋና ዋና ምልክቶች እንደ ትኩሳት፣ ራስ ምታት፣ እጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንደዚሁም የአቅም ማጣት ናቸው ተብሏል። በቫይረስ አማካኝነት የሚተላለፈው ይህ በሽታ ከእንስሳት ወደ ሰው እንደዚሁም ከሰው ወደ ሰው በንክኪ፣ በቅርበት በመጠጋትና በትንፋሽ እንደሚተላለፍም ተጠቁሟል። ማንኛውም ሰው እነዚህ ምልክቶችን ሲያይ በአቅራቢያ ወደሚገኝ የጤና ተቋም ሪፖርት ማድረግ ወይንም በ952ና በ8353 ነጻ የስልክ መስመር ጥቆማ ማድረግ የሚችል መሆኑን ተገልጿል። በሽታው ዓለም አቀፍ ወረርሽኝ በነበረበት ወቅት በ111 ሀገራት 87,000 ሰዎች በቫይረሱ ተይዘው 140 ሰዎች ደግሞ መሞታቸው ይታወሳል። ወደ ቀጣዩ መረጃ ስንሻገር ግብጽና ሶማሊያ የጋራ ወታደራዊ ስምምነቶችን በካይሮ ተፈራርመዋል። ባሳለፍነው ጥር ወር ላይ ጠቅላይ ሚኒስትር አብይ አህመድ ከራስ ገዟ ሶማሌላንድ ፕሬዝደንት ጋር የወደብ ስምምነት ከተፈራረሙ በኋላ ግብጽ ከሶማሊያ ጋር ያላትን ወዳጅነት እያጠናከረች መጥታለች። ይህንን ተከትሎም ግብጽ በሞቃዲሾ ኤምባሲዋን የከፈተች ሲሆን የሀገሪቱ ሰንደቅ ዓላማን ይዞ የሚበረው የግብጽ አየር መንገድም ከካይሮ ሞቃዲሾ የቀጥታ በረራ ጀምሯል። ከህዳሴው ግድብ ጋር በተያያዘ ከኢትዮጵያ ጋር አለመግባባት ውስጥ ያለችው ግብጽ የሶማሊያ ሉዓላዊና ደህንነትን እንዳይሸረሸር ድጋፍ እንደምታደርግም አስታውቃለች። ይህ በእንዲህ እንዳለም የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በካይሮ ይፋዊ ጉብኝት በማድረግ ላይ ናቸው ሲል አል ዐይን ዘግቧል። ፕሬዝደንቱ ከግብጽ አቻቸው አብዱልፈታህ አልሲሲ ጋር እየተነጋገሩ ሲሆን ወታደራዊ ትብብሮችን ማድረግ የሚያስችሉ የሁለትዮሽ ስምምነቶችንም ተፈራርመዋል። የሁለትዮሽ ወታደራዊ ስምምነት የሀገሪቱ መከላከያ ሚኒስትሮች የተፈራረሙ ሲሆን የስምምነቶቹ ዝርዝር ይዘት ግን እስካሁን ይፋ አልተደረገም። ኢትዮጵያና ሶማሊያ በሶማሌላንድ የወደብ ስምምነትና ሌሎች ጉዳዮች ዙሪያ ያለባቸውን አለመግባባት ለመፍታት በቱርክ አደራዳሪነት በአንካራ የተደረጉ ቀጥተኛ ያልሆኑ ድርድሮች መጠናቀቃቸው ይታወሳል። በመጨረሻም የሚስቱንና የአንደኛ ሚዜውን ውስልትና በሰርጉ ዕለት ያጋለጠው ሙሽራ አነጋጋሪ ሆኗል። በማህበራዊ ትስስር ገጾች ፊት ሰፊ ትኩረት የተሰጠው የሙሽራው ድርጊት የዓመቱ ጣፋጭ በቀል የሚል ስያሜም አግኝቷል። በአዲሷ ሚስቱ ውስልትና በእጅጉ ልቡ ያዘነው ሙሽራ ተመጣጣኝ እርምጃ ለመውሰድ ትክክለኛውን ጊዜ ሲጠባበቅ ሰንብቷል። የሰርግ ስነ ስርዓቱን ለማከናወን ሳምንት ሲቀረው እጮኛው ከአንደኛ ሚዜው ጋር እንደምትማግጥ ያወቀው ባል ጉዳዩን ከጓደኛውም ጋር ሆነ ከእጮኛው ጋር ሊነጋገርበት አልፈቀደም። ሰርጉ ተደግሶ ባልና ሚስቱ ቃለ መሐላ ለመፈጸም እየተዘጋጁ ባሉበት ቃል ከመግባቱ በፊት መናገር የሚፈልገው ነገር እንዳለ በመግለጽ ማይክራፎን ይቀበላል። ቀጥሎም በፖስታ የታሸገ ወረቀት ለሁሉም የሰርጉ ታዳሚዎች እንዲሰራጭና እንዲከፍቱት ያደርጋል። የታሸገው ፖስታ ውስጥ ሚስቱ ለመሆን ከአጠገቡ የቆመችው ሴትና አንደኛ ሚዜው ሲማግጡ የሚያሳይ ፎቶ ይገኝ ነበር ሲል ነው አል ዐይን የዘገበው። ሙሽራው በፎቶ ላይ የምትመለከቱት ምስል ውዷ እጮኛዬና የልብ ጓደኛዬ ከጀርባዬ ሲማግጡ የሚያሳይ ነው። ከእንደዚህ አይነት ሴት ጋር ትዳር ባልመሰርት የሚፈርድብኝ ያለ አይመስለኝም ካለ በኋላ ሙሽሪት በድንጋጤ በቆመችበት ከቤተሰቦቿ ጋር የሰርጉን አዳራሽ ጥሎ ወጥቷል። የሚስቱን መማገጥ ያወቁት የሙሽራው ቤተሰቦች ስለ ሁኔታው ካወቁ በኋላ በምን አይነት መንገድ ሊበቀላት እንዳሰበ ሲነግራቸው በሀሳቡ ተስማምተው ምንም እንዳልተፈጠረ በማስመሰል በሰርግ ስነ ስርዓቱ ላይ ታድመዋል። በዚህ የተነሳም የሰርግ ፕሮግራሙን ሙሉ ወጪ ሙሽሪትና ቤተሰቦቿ እንዲሸፍኑ ተገደዋል ሲል ዴሊ ሜል አስነብቧል። ጉዳዩን ወደ መገናኛ ብዙኃን የወሰደችው ሰርጉን ስታስተባብር የነበረችው ጆርጂያና የተባለች ግለሰብ ስትሆን ስለ ሁኔታው የተናገረችበት ቪዲዮ በቲክቶክ ላይ ከ1 ሚሊዮን በላይ እይታ አግኝቷል። ጉዳዩን ተከትሎ የማህበራዊ ትስስር ገጽ ተጠቃሚዎች ሙሽራውን ጀግና ሲሉ የገለጹ ሲሆን ቃል አባዮቹንም የሚያስተምር ትክክለኛ ቅጣት ነው በሚል ሀሳባቸውን ሰጥተዋል። አስተያየት ሰጪዎቹ ሲቀጥሉ በሁለት በሚወዳቸው ሰዎች የተከዳው ሙሽራ ሕመም ምን ያህል ከባድ እንደሚሆን መገመት ቀላል ነው። በዚህ ሁኔታ ውስጥ ሆኖ ግን ይህን አይነት የበቀል እርምጃ እቅድ ማቀዱ የሚያስገርም የሚያስደንቅ ነው ብለዋል። በዚህም የዓመቱ ጣፋጭ በቀል ሲሉ ሁኔታውን ገልጸውታል። ሌሎች ደግሞ ለትዳር የሚያስባትን ሴት ከልቡ የሚያፈቅራት ከሆነ በቤተሰቦቿና በወዳጆቿ ፊት በዚህ ልክ ማዋረዱ ተገቢ አይደለም በማለት ድርጊቱን ተቃውሞታል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።